የ164 ዓመት የዕድሜ ባለጸጋ ሰው በምስሉ ላይ አዛውንት ሉዋንጋ ተአማን የሚባሉ ሲሆኑ በታይላንድ ገዳማት ውስጥ በመነኩሴነት ለ77 ዓመታት ያገለገሉ ሲሆኑ ትከሻቸው ላይ ጉዳት ከደረሰባቸው በኋላ ከልጅ ልጆቻቸው አንዷ ቪዲዮን እየቀረጸች በቲክቶክ አካውንቷ መልቀቅ ስትጀምር በብዙ ሚሊየን እይታ አግኝታ ነበር።
ອີຫຍັງນະ? ເນ່ຍ หลวงตาเฮ็ดหยังนะ
ອີຫຍັງກໍ
የምትለቀው ቪዲዮ የእድሜው ባለጸጋው ሰውዬ ተኝተውና ዊልቸር ላይ ተቀምጠው ሳለና ከልጆቻቸው ጋርም ሲያወሩ ነበር። የሚያሳዝነው ግን መስማትና ማዳመጥ መናገርም አይችሉም ነበር። ይህ የምትመለከቱት ፎቶ በ80 ዓመታቸው የተነሱት ፎቶ ነበር። የልጅ ልጃቸው ቪዲዮን ከተለቀቀች በኋላ ብዙ view እና like ብታገኝ እንኳን በ comment ላይ በሰውየው እድሜ መግፋት የሚያላግጡና በሚያሾፉ ሰዎች በጣም እንደተሰማትና እንዳስከፋትም ገልጻ ነበር። በሰውየውም ብዙ የውሸት ዜናዎች ይሰሩ ነበር። ከነዛም የውሸት ዜናዎች መካከል የእድሜው ባለጸጋው ሰውዬ ሳይሞት ሞተ ተብሎ ዜና መስራትና እድሜው 399 ዓመት እንደሞላው አድርገው የውሸት ዜናቸውን ያሰራጩ ነበር። በምስሉ ላይ የምታዩት ቪዲዮ ከመሞታቸው ከ4 ቀን በፊት እጃቸውን እየዘረጉ የልጅ ልጃቸውን ሲመርቁ ነበር። የልጅ ልጃቸው ግን ቪዲዮውን ከለቀቀች በኋላ ከተመልካች ያገኘችው ምላሽ ትልቅ stress ና depression ውስጥ ራሷን እንደከተታትና በማህበራዊ ገጽ ላይም ተናግራ ነበር። በማህበራዊ ሚዲያ የሚሰጡ negative comment ኦች በሰው ሕይወት ላይ ምን ያክል ተጽዕኖ እንደሚያሳዩ ይህ ታሪክ ማሳያ ነው። በመጨረሻም ለእድሜው ባለጸጋ ሰውዬ ነፍስ ይማር እያልን like እና subscribe share ማድረጎን አይርሱ እንላለን።